ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገናን። የዛሬ ሰኔ 14 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ማጥቃትና ያገዛዙ መኮንን ግድያ፣ ረሃብና ሞት፣ የሳይንቱ ጭፍጨፋና ችግኝ፣ የመብት ተሟጋቾቹ ሮሮ፣ የሱዳኖቹ ክስ፣ የትራምፕ ታክቲክና የኬንያውያን ተቃውሞ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአገዛዙ ወታደራዊ ደህንነት ክፍል አዛዥ ላይ እርምጃ መወሰዱን የሚጠቅሱ መረጃዎች ይወጡ ነው። አምስተኛ ዙር የተባለው ዘመቻ ሊጠናቀቅ ነው። ተጨማሪ በ10,000 የሚቆጠሩ የለብ ለብ ስልጠና የወሰዱ የአገዛዙ ስልጣን አስጠባቂ ወታደሮች ወደ አማራ ክልል ስምሪት ሰጥቷቸዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዋና ዋና የፋኖ መሪዎችን በቁጥጥር ስር ለማዋል በሚል በክልሉ ያሰማራቸው አገዛዙ ወታደራዊ ደህንነት አባላትን ስምሪት ይሰጣል የሚባልና በጎንደር አካባቢ ላለው አገዛዙ ወታደራዊ የደህንነት ክፍል አዛዥ ነው የተባለው ኮሎኔል ላይ በአማራ ፋኖ ጎጃም አጼዎቹ ክፍለ ጦር እርምጃ እንደተወሰደበት የሚጠቅሱ መረጃዎች ይወጡ ነው። የአማራ ፋኖ በጎንደር የአጼዎቹ ክፍለ ጦር ጎንደር ከተማ አዘዞ ላይ ዛሬ በወሰደው ፈጣን ድንገተኛ ጥቃት ኮሎኔል ዮሴፍ የተባለ ከፍተኛ አገዛዙ መከላከያ ደህንነት ኃላፊ ላይ እርምጃ መወሰዱን የአጼዎቹ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ዳኛቸውን የጠቀሱ ዘገባዎች ወጥተዋል። በሌላ በኩል አገዛዙ አምስተኛ ዙር ያለውና እስከ ሰኔ 15 ድረስ አጠናቅቀዋለሁ ያለው ወታደራዊ እርምጃን ተከትሎ ሰላማዊ ሰዎች ላይ ጥቃት ኢላማ በማድረግ እየፈጸመ ካለው ጭፍጨፋ ውጪ ፋኖ ላይ ትርጉም ያለው ጥቃት ማድረስ እንዳልቻለ ዘመቻውን ስድስተኛ ዙር ማራዘምና እስከ ሰኔ 30 ድረስ አዲስ ወታደራዊ ድል እንቀዳጃለን በሚል በ10,000 የሚቆጠሩ ከተለያዩ ማሰልጠኛ ጣቢያዎች የለብ ለብ ስልጠና የወሰዱ ስልጣን አስጠባቂ ወታደሮችን ወደ አማራ ክልል ስምሪት መስጠቱ ታውቋል። ከእነዚሁ መካከል ከ10,000 በላይ የሚሆኑት ከብላቴ ወታደራዊ ማሰልጠኛ ጣቢያ የ3 ወር ለብ ለብ ስልጠና የወሰዱ ሲሆኑ ወደ አማራ ክልል ትሄዳላችሁ ተብለው ስምሪት እንደተሰጣቸውና አንዳንዶቹ አስቀድመው ስልጠናው ከተጠናቀቀ በኋላ መጥፋታቸው ታውቋል። በሌላ በኩል የአማራ ፋኖ በጎጃም በተለያዩ ግንባሮች ዛሬም በጠላት ላይ እያደረገ ያለው የደፈጣ ጥቃት ተጠናክሮ የቀጠለ ሲሆን አገዛዙ ተደጋጋሚ ወታደራዊ ሽንፈት በደረሰበትና የፋኖ ማዘዣ ጣቢያ እያለ በሚጠራት ቡሬ ዳሞት በአባይ ዳር ተመሳሳይ ወታደራዊ ጥቃቶች በፋኖ በኩል መሰንዘራቸውና ጠላት ያልጠበቀው ጉዳት እንደደረሰበት ታውቋል። ውጊያው እስከ ምሽት ድረስ በአካባቢዎቹ መቀጠሉን የሚጠቅሱ መረጃዎች ወጥተዋል። በሌላ በኩል በደቡብ ወሎ የአማራ ፋኖ ወሎ ዕዝ ከለላ ወረዳ ውስጥ የደረሰውን ወታደራዊ መረጃ መሰረት በማድረግ ከተማዋን በመቆጣጠር ልዩ ወታደራዊ ኦፕሬሽን ማካሄዱ ታውቋል። በደቡብ ወሎ ዞን ከለላ ወረዳ የምትገኘው ደገር ከተማን የተቆጣጠረው የፋኖ ብርጌድ የአብይ አገዛዝ ስልጣን ለማስቀጠል የተሰማራው ጦርና ጥምር ብሎ የሚያሞካሸው ባንዳ ተከታዮቹ ጋር ድንገተኛ ጥቃት በመሰንዘር ጉዳት ማድረሳቸውን አገዛዙ መንገድ መሪነት ሲያገለግሉ የነበሩ ካድሬዎች ላይ ያነጣጠረ እርምጃ መወሰዱን ታውቋል። የአካባቢው የፋኖ ብርጌድ በሁለት ሻለቆች በተለያዩ አቅጣጫዎች በወሰደው በዚህ ወታደራዊ እርምጃ ያልጠበቀውን ጉዳት ማስተናገዱ ታውቋል። በሌላ በኩል ትላንትም ሰኔ 13 ቀን 2016 ዓ.ም በጎጃም በቡሬ ዙሪያ ወረዳ ደረቋ ከተማ ሰፍሮ በነበረው አገዛዙ ስልጣን አስጠባቂ ጦር ላይ ፋኖ በወሰደው ድንገተኛ ጥቃት በርካቶች መደምሰሳቸው ታውቋል። በተመሳሳይ አማራ ፋኖ በጎጃም አምስተኛ ክፍለ ጦር አባይ ዳር ብርጌድ በሻለቃ አብዮት እየተመራ በትላንትናው ዕለት ወደ ቁጃሞ ከተማ የገባው ኃይል ላይ የወሰደውን ድንገተኛ ጥቃት ተከትሎ ከአገዛዙ ጋር የተሰለፉ ባንዳ ሚሊሻዎችን ጨምሮ ከነሙሉ ትጥቃቸው በርከት ያሉ እጃቸውን መስጠታቸው ታውቋል። ከዚህ ቀደም አማራ ፋኖ በጎጃም በዘመቻ መራዊ የጎጃም ኮማንድ ፖስት ምክትል አዛዥ የተባለ ኮሎኔልን እርምጃ የወሰደበት ሲሆን የአማራ ፋኖ በጎንደር ዛሬ በአገዛዙ ወታደራዊ አዛዥ ኮሎኔል ላይ የወሰደው እርምጃ አገዛዙ የተማመነበት የደህንነት ኃላፊ እርምጃ መወሰዱ እየደረሰበት ያለው ሽንፈት ማሳያ ነው ተብሏል።
በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር ድርቅ ባስከተለው የኩፍኝ ወረርሽኝ የ15 ህጻናት ህይወት ማለፉን የአስተዳደሩ ጤና መምሪያም አስታወቁ። የአስተዳደሩ ጤና መምሪያ ኃላፊ አሰፋ ነጋሽም ለአዲስ ስታንዳርድ እንደነገሩትም ዞኑ እጅግ ውስብስብ የህብረተሰብ ጤና ችግር ገጥሞታል። በአጠቃላይ 1800 የሚጠጉ ሰዎች በኩፍኝ በሽታም ተጠቅተዋልም ብለዋል። በዞኑ በ2015 ዓ.ም ያጋጠመው የዝናብ እጥረት ያስከተለው ድርቅም ተከትሎ ኮሌራም፣ ኩፍኝ፣ ወባ፣ እከክና ከእንስሳት ወደ ሰው የሚተላለፍ በሽታ መከሰቱን ኃላፊው ገልጸዋል። በአሁኑ ወቅት የወባ በሽታ እየተስፋፋ መሆኑን የገለጹት ኃላፊው በዋነኛነት ግን የኩፍኝ በሽታ አስጊ ደረጃ ላይ መድረሱን ገልጸዋል። ባለፈው ጥቅምት ወር በሳህላ ወረዳ ተከስቶ ወደ ሁሉም ወረዳዎች መስፋፋቱን የተገለጸው የኩፍኝ በሽታ በስፋትም ህጻናትን እያጠቃ መሆኑን በሰባዎቹ የሚገኙ አረጋውያን በበሽታው መጠቃታቸውን ኃላፊው ገልጸዋል። በተከሰተው የምግብ እጥረት ምክንያት በበሽታው የሚጠቁ ህጻናትም ነፍሰ ጡርና አጥቢ እናቶችም ቁጥር እየጨመረ መሆኑን አስገንዝበዋል። ድርቁ ካስከተለው የምግብ እጥረት በተጨማሪም ለ3 ዓመታት በዘለቀው የደም አፋሳሹ ጦርነት ምክንያት በዞኑ የክትባትም አገልግሎትም ተደራሽ ማድረግ ባለመቻሉ ወረርሽኙ እንዲስፋፋ ምክንያት መሆኑን ጤና መምሪያው ኃላፊው አክለው ገልጸዋል። ከዚህ በተጨማሪ በክልሉ ባለው የጸጥታ ችግር በድርቁም ለተጎዱ ማህበረሰብ ክፍሎች ምላሽ ለመስጠትም የሚያስፈልገው ምግብ ግብአቶችም እየገባ ባለመሆኑ ወረርሽኙ እንዲስፋፋና ሞትም እንዲበራከትም አድርጎታልም ብለዋል። እንደ አበርገሌ፣ ጻግብጅም፣ ዳና፣ ጃብራም ያሉ ወረዳዎችም ላይ የሚታየው ጦርነት ምክንያት መድኃኒቶችም ለማድረስም ተንቀሳቅሶም ለመስራትም ባለሙያዎችን ለማሰልጠን የጤና አገልግሎቶችን ተደራሽ ለማድረግም እንቅፋት መሆኑን የተገለጸ ሲሆን በዚህ ምክንያት ምላሽ ለመስጠትም ባለመቻሉ ህጻናትን መሞታቸውም ኃላፊው ገልጸዋል። ከዚህ በተጨማሪ ወቅቱ ክረምት በመሆኑ በአካባቢው የሚደርስ ምርት ለጊዜው ባለመኖሩ በዞኑ ያለው የምግብ እጥረትም እንደሚስፋፋና ሁኔታዎችም ፈታኝ እንደሚሆኑ ኃላፊው ስጋታቸውን ገልጸዋል። በተከሰተው ድርቅም በሳህል ወረዳ በረሃብ የ6 ሰዎች ህይወት ማለፉን ከዚህም ከ10,000 በላይ የቤት እንስሳት መሞታቸውን የዞኑ የምግብ ዋስትና አደጋ መከላከል ጽሕፈት ቤት ኃላፊ አቶ ምረት መላኩ ባለፈው ህዳር ወር ለመጽሔቱም ተናግረዋል። የአስቸኳይ የምግብ እርዳታ የሚያስፈልጋቸው ከ46,000 በላይ ዜጎች በወረዳው መኖራቸውን የገለጹት ዋና አስተዳዳሪው ለተጎጂዎች የእርዳታ እህል የሚያጓጉዙ ተሽከርካሪዎች በጸጥታ ችግር ምክንያት ወደ አካባቢው ለመምጣት ፈቃደኛ አለመሆናቸውን እንዲሁም የተሰበረው የተከዜ ድልድይ አለመጠገኑ ችግሩን ማባባሱን ተናግረዋል።
በትላንትናው ዕለት በደቡብ ወሎ የተፈጸመው የሰብአዊ መብት ጥሰትን ተከትሎ የሟቾች ቁጥር ጨምሯል። የአገዛዙ ስልጣን አስጠባቂ ወታደሮች እየፈጸሙት ያለው የጦር ወንጀል በተመለከተ ተገቢውን ትኩረት እንዲሰጠው ጥሪ ቀርቧል። የመራዊን ጭፍጨፋ ለማድበስበስ የተሄደበትን መንገድ ምስክሮች አጋለጡ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ወታደሮች ሽንፈት ባጋጠማቸው ቁጥር ሰላማዊ ሰዎችን የጥቃት ኢላማ ማድረግ ዛሬም ያልቆመ ሲሆን በትላንትናው ዕለት ከፋኖ ጋር የደረሰባቸውን ወታደራዊ ሽንፈት ተከትሎ በደቡብ ወሎ መሀል ሳይንት ላይ በሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ የፈጸሙ ሲሆን የሟቾች ቁጥር ትላንት ለጊዜው ቁጥራቸው ያልታወቁ ሰዎች ላይ ጥቃት መፈጸሙ ተገልጾ የነበረ ሲሆን የሟቾች ቁጥር ከ20 በላይ መሻገሩን ከሰላማዊ ሰዎች በተጨማሪ የፋኖ ቤተሰብና ጓደኞች ናቸው ማለት የገበሬዎችን ንብረት በማውደም እንስሳትን ጭምር በመግደል የበቀል እርምጃ መወሰዱ ታውቋል። በእንዲህ እንዳለ ሰሞኑን በምዕራብ ጎጃም በጅጋና በቀራኒዮ የተፈጸሙ ጭፍጨፋዎችም ተገቢውን ትኩረት እንዲያገኙ ዛሬም ጥሪ እየቀረበ ይገኛል። በሌላ በኩል የአማራ ፋኖ በጎጃም አንደኛ ክፍለ ጦር የታደሰ ሙሉነህ ብርጌድ በአማራ ሕዝብ ላይ ጦርነት የከፈተውና የጦር ወንጀል እየፈጸመ የሚገኘው አብይ አህመድ አገዛዝ በመራዊ የጥር አስተርእዮ ማርያም ዋዜማ ላይ ሰላማዊ ሰዎች ላይ አነጣጥሮ የፈጸመውን ጭፍጨፋ ምክንያት በማድረግ ከወራት በፊት በግንቦት ወር ዶክመንተሪ በማዘጋጀት ራሱን ከተጠያቂነት ለማዳን የሞከረ ቢሆንም በዶክመንተሪ ውስጥ በምስክርነት እንዲሳተፉ ያደረጋቸው በፋኖ ቁጥጥር ስር ምስክርነታቸውን ሰጥተዋል። ፋኖ በአካባቢው የትምህርት እንቅስቃሴ እንዳይቋረጥ እንዳላረገ በተቃራኒው ጦርነት የከፈተው አብይ አህመድ አገዛዝን ተከትሎ ትምህርት መቋረጡን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የጥቃት ኢላማ ያደረገው የአብይ አገዛዝ ፋኖን ለዚህ ተጠያቂ ለማድረግ ሙከራ ያደረገበት ሂደት ሐሰት መሆኑን በዶክመንተሪው ላይ ተገደው ምስክርነታቸውን የሰጡ ለፋኖ አስተያየታቸውን ሰጥተዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የታደሰ ሙሉነህ ብርጌድ በአማራ ሕዝብ ላይ ጭፍጨፋ የፈጸመው የአብይ አህመድ አገዛዝ አዘጋጅቶት የነበረውን ሐሰተኛ ዶክመንተሪና ይህንኑ በተቆጣጠራቸው መገናኛ ብዙሃን በኩል በማሰራጨት በህዝቡ ላይ የፈጸመውን የጦር ወንጀል ለማድበስበስ የሚያደርገው እንቅስቃሴን የበለጠ የሚያጋልጥ ምስክሮቹ በዶክመንተሪ ዝግጅት ሂደት የነበረውን ሁኔታ ጭምር ይፋ አድርገዋል። አዲስ አበባ የሚገኘው የአሜሪካ ኤምባሲን ጨምሮ የተለያዩ ሰብአዊ መብት ተሟጋቾች የአብይ አህመድ አገዛዝ በመራዊ የፈጸመውን ጭፍጨፋ ተከትሎ ጥቃት ፈጻሚዎች ለፍርድ እንዲቀርቡና ጉዳዩ በገለልተኛ አካል ምርመራ እንዲደረግ ጥያቄ ያቀረበ ቢሆንም ዛሬም አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ያሰለፋቸው ስልጣን አስጠባቂ ወታደሮች በየግንባሩ በፋኖ የሚደርስባቸውን ሽንፈት በሰላማዊ ሰዎች ላይ በበቀል እርምጃ በመውሰድ ለማካካስ እየሞከሩ መሆኑ ተደጋግሞ ሲጠቀስ ቆይቷል።
በተደረገው ሁኔታ ስናይ፣ ስናስብ፣ ስንመለከት ምናልባት በአንድ ወቅት እንዲያውም በመከላከያ በኩል የተተኮሰ ሞርተር ፈለገ ፀሐይ እዚያው ምዕራዊ ቅዱስ ገብርኤል ቤተክርስቲያን ግቢ ሰንበት ትምህርት ቤትን አዳራሽና የሰንበት ትምህርት ቤትን ጽሕፈት ቤት ያው ጎድቶብናል። ቤተክርስቲያኑም በተወሰነ ደረጃ ያው የጉዳት መጠን ደርሶበታል። ነገር ግን ያንን እንግዲህ ሪፖርት አድርገን ነበረ በመከላከያ በኩል። ምናልባት የሰጡን ምላሽ ምንድነው? እነሱ ያው እዚህ አካባቢ ፋኖ ስለታየ ነው የሚል ምላሽ ሰጡን። ከዚያ ያው በፋኖ በኩል ግን እስካሁን የተደረገብን ወይም ደግሞ እንዲህ ታደርጋላችሁ እንዲህ ትላላችሁ ተብሎ የተደረገ ነገር አንድም ነገር የለም።
በዘንድሮ በሳውዲ አረቢያ በተካሄደው የታላቁ የሃጂ ኡምራም ጉዞ ከተሳተፉ ምዕመናን መካከል ከ1000 በላይ ሰዎች ሕይወታቸው በሙቀትም ሳቢያ ማለፉም ተገለጸ። ለሃጂ ከተጓዙ ኢትዮጵያ መካከል የአምስት ሰዎች ሕይወት ማለፉን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ምክር ቤቱ ባወጣው መግለጫ በሳውዲ በተከሰተው ከባድ ሙቀት ምክንያት በኢትዮጵያውያን ሀጃጆች ላይ ጉዳት አለመድረሱን ገልጾ በሙቀት ሳቢያም የተጎዳ ባይኖርም በመኪና አደጋ ግን አንድ አባት ሲሞቱም አራት ሰዎች በህመም ምክንያትም ሕይወታቸው አልፏል ብሏል። በ1445ኛው የሀጂ ስነ ስርዓት የተሳተፉ ኢትዮጵያውያን እንደ አመጣጣቸውም ወደ አገራቸው ኢትዮጵያ እንደሚመለሱም ምክር ቤቱ በመግለጫው ላይ ገልጿል። የፈረንሳዩ የዜና አገልግሎት አጃንስ ፍራንስ ፕሬስ የተለያዩ ሀገራት ዲፕሎማቶችን በማጣቀስም በትላንትናው ዕለት በዘገበው እስከ ትላንትና ድረስ የ10 ሀገራት ዜጎች ያላቸውን 1081 ሀጃጆች ሕይወታቸውን ማጣታቸውን ገልጿል። እስካሁን የገቡበት ያልታወቁ ሀጃጆችም ፍለጋም የቀጠለ ሲሆን የሟቾቹ ቀብር መጀመሩን ተጠቁሟል። ከተለያየ ዓለም ከመጡ ከ1.5 ሚሊዮን በላይ የውጭ ዜጎችና ከ300 ሺህ በላይ የሳውዲ ዜጎችም የተሳተፉበት የዘንድሮው ሀጂ በከፍተኛ ሙቀት መፈተኑም ታውቋል። የአገሪቱ የሜትሮሎጂ ማዕከልም በዚህ ሳምንት የመካ ሙቀት 51.8 ዲግሪ ሴልሺየስ መድረሱን እና ነዋሪዎችም ሆኑ ወደ ሀጂ የተጓዙ ወገኖችም ተገቢውን ጥንቃቄም እንዲያደርጉ ሲመክር መቆየቱም ተስተውሏል። ሚሊዮኖች በሚሳተፉበትና በእስልምና እምነት ምሰሶችም አንዱ በሆነው የሀጂ ስነ ስርዓት መጠኑ ይለያይ እንጂ በየዓመቱ የሀጃጆች ሞትም ይመዘገባል። ከ8 ዓመት በፊት በሚና ጠጠር ውርወራም ሲካሄድ በተፈጠረው መረጋገጥም ከ2000 በላይ ሀጃጆችም ሕይወታቸው ማለፋቸው አይዘነጋም።
በአገር ቤት ያሉ ለሰብአዊ መብት እንታገላለን ያሉ ድርጅቶች የራሳቸው ሰብአዊ መብት ከጊዜ ወደ ጊዜ እየተጣሰ መሆኑን ስጋታቸውን በመግለጽ መግለጫ አወጡ። በአብይ አህመድ አገዛዝ በኩል በህዝቡ ላይ የሚፈጸሙ ሰብአዊ መብት ጥቃቶችን ጨምሮ የተለያዩ የሰብአዊ መብት ጥሰቶችን ለማጋለጥ በአገር ቤት የተቋቋሙ አንጋፋና ግንባር ቀደም የሆነው የኢትዮጵያ ሰብአዊ መብቶች ጉባኤን ጨምሮ 12 የሰብአዊ መብት ድርጅቶች ዛሬ ሰኔ 14 ቀን 2016 ዓ.ም ባወጡት መግለጫ ክልከላዎች፣ ጫናዎችና ጥቃቶች ከጊዜ ወደ ጊዜ እየቀነሱ ከመሄድ ይልቅ በአገዛዙ በኩል እየጨመሩ መምጣታቸውን ገልጸው ጫና ላይ መውደቃቸውን አስታውቀዋል። የሰብአዊ መብት ጥሰቶችን በተመለከተ ጠንካራ የውትወታ ስራ ከመስራታችን ጋር በተያያዘ በአንዳንዶቻችን ላይ ከመንግስት በኩል ተደጋጋሚ ጥቃትና ከፍተኛ ጫና እየደረሰብን ይገኛል ያለው የሰብአዊ መብት ተሟጋቾቹ መግለጫ በሰብአዊ መብቶች፣ በህግ የበላይነት፣ በዴሞክራሲያዊ ስርዓትና በሰላም ግንባታ፣ በስልታዊ የሰብአዊ መብቶች ውትወታ፣ በተጋላጭ ማህበረሰብ ክፍሎች መብቶች ጥበቃና በሌሎችም ተዛማጅ የሰብአዊ መብት ጉዳዮች ላይ ትኩረት ሰጥተው ሲንቀሳቀሱ መቆየታቸውና የውትወታ ስራ በመስራታቸው ብቻ የደረሰባቸው ጫናዎች በሚወጡ ህጎች፣ ፖሊሲዎችና አሰራሮች ላይ ጭምር ጎልተው እንደሚታዩና ከጊዜ ወደ ጊዜ ተደጋጋሚ ጥቃትና ከፍተኛ ጫና በአገዛዙ በኩል እየደረሰባቸው መሆኑን አስታውቀዋል። የኢትዮጵያ ሰብአዊ መብቶች ጉባኤ፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል፣ የህግ ባለሙያዎች ለሰብአዊ መብት፣ ሴታዊት ትምራን፣ የኢትዮጵያ ሰብአዊ መብቶች ድርጅትን ጨምሮ 12ቱ በጋራ ባወጡት በዚሁ መግለጫ በጫናዎች ምክንያት የሲቪል ምህዳሩ ከጊዜ ወደ ጊዜ እየጠበበ ይገኛል ብለዋል። ተስፋ ታይቶበት የነበረው የሲቪክ ምህዳር ዳግም ወደ አስቸጋሪ ሁኔታ ውስጥ መመለሱን አመላካች ነው ያለው ይኸው መግለጫ በአንዳንድ የሰብአዊ መብት ተሟጋች ድርጅቶች የስራ ኃላፊዎች፣ የቦርድ አመራሮችና ሰራተኞች ላይ ከፍተኛ የሆኑ ማስፈራሪያዎች፣ ዛቻዎችና ጫናዎች ተፈጽመዋል፣ አሁንም እየተፈጸሙ ይገኛል ብለዋል። ህገወጥና የዘፈቀደ እስራት፣ የቢሮ ሰበራና ንብረቶች የመውሰድ ድርጊቶች አሳሳቢ ክስተቶች መሆናቸውን የገለጹ ሲሆን ከዚህ አልፎ ለስራ ጉዞዎች፣ ስብሰባዎች፣ ስልጠናዎች ለመካፈል ወደ ውጭ ሀገር ሲወጡና ወደ ሀገር ሲመለሱ በመንግስት የጸጥታ አካላት ከፍተኛ የሆነ ማንገላታት፣ ጥብቅ ፍተሻ፣ ዛቻና ማስፈራሪያ እንደሚደርስባቸውም አስታውቀዋል። ሀገር በቀል የሰብአዊ መብት ተሟጋች ድርጅቶች መንግስት የሰብአዊ መብት ተሟጋቾች ማህበራት በነጻነት ከስጋት ውጭ ሆነው ስራቸውን መስራት እንዲችሉ ምቹ የህግና የፖሊሲ ማዕቀፎችን በመዘርጋት የሲቪል ምህዳሩ ላይ እየደረሰ ያለውን ጥቃት እንዲያስቆም ሲሉ ተደጋጋሚ ጥቃትና ከፍተኛ ጫና ለሚያደርስባቸው አገዛዝ ተማጽኖ አቅርበዋል። የአብይ አህመድ አገዛዝ በሽፋንነት ሲጠቀምባቸው የነበሩ ማስመሳዮች ሁሉ ከጊዜ ወደ ጊዜ የተጋለጡ የሲቪክ ማህበራትና የሰብአዊ መብት ተሟጋች ድርጅቶች በአገዛዙ ጫና የማይሰሩበት ደረጃ ላይ መድረሳቸው ተደጋግሞ ሲገለጽ የነበረውን የዛሬው መግለጫ የበለጠ እንደሚያጠናክር መግለጫውን ተከትሎ የሚወጡ አስተያየቶች ጠቅሰዋል። ንጹሃን እየተጨፈጨፉ ችግኝ እንተክላለን ለአስከሬናቸው ጥላ ይሆናል ያለው አብይ አህመድ ዛፍ እንዳይጨፈጨፍ ባህሉን ማስወገድ አለብን ሲል ዛሬ ጥሪ ማቅረቡን ያገዛዙ መገናኛ ብዙሃን ዘግበዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ይፋ ጦርነት ከመካሄዱ በፊት በኦሮሚያና የተለያዩ አካባቢዎች በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ሲፈጸም በአደባባይ የሚቀርቡ ተቃውሞዎችን ለማስተባበልና ለማሳነስ ንጹሃን እየተጨፈጨፉ ችግኝ እንተክላለን፣ ንጹሃን እየተጨፈጨፉ ስንዴ ኤክስፖርት እናደርጋለን፣ ንጹሃን እየተጨፈጨፉ ችግኝ የምንተክለው ለአስከሬናቸው ጥላ እንዲሆን ነው፣ ስንዴ ኤክስፖርት ማድረግ ካልቻልን ከሳሾቻችን ተሳክቶላቸዋል በማለት ያጣጣለ ሲሆን የዘንድሮ የችግኝ መርሃ ግብር ማስጀመሪያ ባለው በጠቅላይ ሚኒስትሩ ጽህፈት ቤት በተካሄደ ስነ ስርዓት ላይ ዛፍ የመጨፍጨፍ ባህልን ከስሩ በማስወገድ ችግኝ የመትከልና ሀገርን የማጽናት ሚና መወጣት ይገባናል ሲል መናገሩን የተቆጣጠራቸው ያገዛዙ መገናኛ ብዙሃን ዘግበዋል። ንጹሃንን በግንባር ቀደምትነት እየጨፈጨፈና በህዝብ ላይ የጦር ወንጀል እየፈጸመ የዘር ማጥፋት እርምጃ እያካሄደ የሚገኘው አገዛዝ መሪ በዛሬው መድረክ ላይ ዛፍ የመጨፍጨፍ መጥፎ ልማድ የኢትዮጵያን የደን ሽፋን ከ40% ወደ 3% እንዳወረደው በመጥቀስ ባለፉት ዓመታት በተካሄደ የደን ልማት ከፍተኛ እመርታ ማስመዝገቡን መናገሩ እነዚሁ ዘገባዎች ጠቅሰዋል። ዛሬም የንጹሃን ጭፍጨፋ ባይቆምም የአብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ የአገዛዙ ስልጣን አስጠባቂ ወታደሮች ከፋኖ ጋር ተዋግተው በተሸነፉ ቁጥር ሰላማዊ ሰዎችን የጥቃት ኢላማ በማድረግ የጦር ወንጀል እየፈጸሙ ሲሆን በቅርቡ በጂጋና በቀራኒዮ ከተማ የተፈጸሙ ጥቃቶች በዓለም አቀፍ መድረክ ጭምር ተገቢው ትኩረት እንዲያገኙና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በጉዳዩ ላይ ትኩረት እንዲሰጡ ጥሪ እየቀረበ ይገኛል።
ጠላት ነው። ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው። ባለፈውም ብየዋለው፣ አሁንም እንደግማለው። ንጹሃን አላግባብ እየተገደሉ በየቦታው ከሳሾች ጠዋት ማታ እየነዘነዙን በሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን። ስንዴን ኤክስፖርት ማድረግ እንዳንችል ሲያደርጉ ተሳክቶላቸዋል።
በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን ወታደራዊ አገዛዝ ከተቀናቃኛቸው የፈጥኖ ደራሽ ኃይሉ በእንግሊዝኛው ምህጻረ ቃል RSF ጦር ጋር ወግነዋል ያላቸውን 6 ኢትዮጵያውያንን ማሰሩ ተዘገበ። ሱዳን ትሪቢዩን ጋዜጣም የቅርብ ምንጮቼ እንዳጋሩኝ በማለት እንደዘገበው ለሌተና ጀነራል መሐመድ ደጋሎ ወይም ሐምዴቲ የፈጥኖ ደራሽ ቡድን እየሰሩ ናቸው ያላቸው 6 ኢትዮጵያውያን አልሞ ተኳሽ ሴቶችን በቁጥጥር ስር ማድረጉ ተገልጿል ብሏል። በአልሞ ተኳሽነት የነጠረ እውቀት እንዳላቸው የተነገረላቸው ኢትዮጵያውያኑ ተጠርጣሪዎችም በተንቀሳቃሽ ስልኮቻቸው ውስጥ ከወታደራዊ ስልጠናና እውቀት ጋር የተያያዘ ምስሎችም እንደተገኘባቸው የሱዳን ወታደራዊ ባለስልጣናትም ነግረውኛል ሲል ትሪቢዩን ዘግቧል። ኢትዮጵያውያኑ ተጠርጣሪዎች መቼም በቁጥጥር ስር እንደሆኑ ለጊዜው በይፋ ባይገለጽም በሱዳን ውስጥ የተቀሰቀሰውን የእርስ በርስ ጦርነትን ሸሽተው ወደ ኢትዮጵያ ለመመለስ በእንቅስቃሴ ላይ ሳሉ በሱዳን ወታደሮችም በቁጥጥር ስር መዋላቸውም በዘገባው ላይ ተጠቅሷል። ከአንድ ዓመት በላይ ባስቆጠረው የሱዳን የእርስ በርስ ጦርነት የህወሓት አባላትም ከጀነራል አልቡርሃን ተዋጊዎች ጋር ወግነዋል፣ እየተዋጉን ነው የሚል ወቀሳም ከጀነራል ደጋሎ በኩል መቅረቡን በጉዳዩም ዙሪያ የትግራይ ክልል ጊዜያዊ አስተዳደር መረጃውን ማስተባበሉን ወቀሳውም ዓለም አቀፍ ትኩረት ለመሳብ ነው የሚል አስተያየት መስጠቱና የኢትዮጵያ መንግስትም ጉዳዩን እያጣራን ነው ማለቱም የጀነራል አልቡርሃን አገዛዝን በበኩሉ የተባበሩት አረብ ኤሚሬት ከሱዳን ፈጥኖ ደራሽ ጋር ወግና እየተዋጋችን ነው የሚል ወቀሳ እስከ ጸጥታው ምክር ቤት ድረስ ማቅረቡን መዘገባችን አይዘነጋም። 6 ኢትዮጵያውያን የስናይፐር አልሞ ተኳሾች በሱዳን የደህንነት ኃይሎች በቁጥጥር ስር ውለዋል በሚለው ዜና ዙሪያ በሱዳን የሚገኘው የኢትዮጵያ ኤምባሲም ሆነ የውጭ ጉዳይ ሚኒስትር እስካሁን ድረስ የሰጡት ማረጋገጫ አሊያም ማስተባበያም የለም።
በጦርነት ሳቢያ በሚሊዮን የሚቆጠሩ የአማራ ተማሪዎች ከትምህርት ገበታ ውጪ ቢሆንም በክልሉ ላለፉት 2 ቀናት ሲሰጥ የቆየው የስድስተኛ ክፍል ፈተና በሰላም ተጠናቋል ሲሉ ባለስልጣናቱ ተናግረዋል። በአማራ ሕዝብ ላይ አብይ አህመድ አገዛዝ የከፈተውን ጦርነት ተከትሎ ትምህርት ቤቶች ወደ ጦር ካምፕነት በመቀየራቸው ባለፉት 2 ቀናት ሰኔ 13 እና 14 ቀን 2016 ዓ.ም ተሰጠ በተባለው ስድስተኛ ክፍል ክልል አቀፍ ፈተና ፈተናውን መውሰድ የነበረባቸውና ትምህርታቸውን መከታተል ያልቻሉ በጦርነቱ ሳቢያ ከትምህርት ገበታ ውጪ የሆኑ ትምህርት ቤቶቻቸው ወደ ጦር ካምፕነት የተቀየሩባቸው ሁሉ ያልተሳተፉ ቢሆንም የክልሉ ባለስልጣናት ፈተናው በሰላም ተጠናቋል ብለዋል። አብይ አህመድ አገዛዝ በወታደራዊ መፈንቅለ መንግስት ካዋቀረው የክልሉ አስተዳደር ውስጥ የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ፈተናው በሰላም እንዲጠናቀቅ አስተዋጽኦ ላበረከቱ ምስጋናውን እናቀርባለን ማለቷ ተዘግቧል። ቀደም ሲል የተሰጠው የስምንተኛ ክፍል ብሔራዊ ፈተና በተመሳሳይ መውሰድ ያለባቸው ብቻ ሳይሆን ጥቂቶች ብቻ መፈተናቸው፣ ብዙዎቹ ከትምህርት ገበታ ውጪ መሆናቸውና ትምህርት ቤት እንዳይከታተሉ ከትምህርት መጀመሪያ በፊት ተጀምሮ የነበረው ጦርነት መቀጠልና በርካታ ትምህርት ቤቶችም አገዛዙ የጦር ካምፕ ማድረጉ ብዙዎቹ ፈተና አለመውሰዳቸውን፣ በዋቢነትም በምስራቅ ጎጃም ከሚገኙ 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ 32ቱ ብቻ ክፍት ሲሆኑ በዚህ ምክንያት በትምህርት ገበታቸው ላይ ሊገኙ ከሚገባቸው 539 ሺህ ገደማ ተማሪዎች መካከል ትምህርት እያገኙ ያሉት 13 ሺህ ብቻ መሆናቸው ተጠቅሶ ይፋ የሆነ ሲሆን የ12ኛ ክፍል ፈተና ሊወስዱ ከሚገባቸው 19600 ተማሪዎች መካከልም ለፈተና የሚቀመጡት 577 ብቻ መሆናቸው መጠቀሱ አይዘነጋም። አገዛዙ በክልሉ የከፈተውን ጦርነት ተከትሎ ትምህርት ቤቶችን ተማሪዎችና መምህራንን ጭምር የጥቃት ኢላማ ያደረገ እንቅስቃሴ ማድረጉን፣ ትምህርት ቤቶችን ወደ ጦር ካምፕነት ከመቀየር አልፎ ስልጣን አስጠባቂው ጦር በከፍተኛ ደረጃ የትምህርት ቁሳቁሶችን እያወደመ የመማሪያ ክፍሎችን ጭምር ማብሰያና ማደሪያ በማድረግ ከፍተኛ ጉዳት ማድረሱ ተደጋግሞ ሲጠቀስ ቆይቷል። ዘንድሮ ተሰጠ የተባለው የስምንተኛ ክፍል ብሔራዊ ፈተናን ተከትሎ እንግሊዝኛና አማርኛ ቋንቋ ትምህርቶችን ያካተቱ የፈተና ወረቀቶች በማህበራዊ ሚዲያ ሲዘዋወሩ የነበረ ሲሆን አገዛዙ የትምህርት ጥራት አስጠብቃለሁ በሚል ትምህርት ጥራትን የበለጠ ገደል እየከተተ መሆኑ ሲጠቀስ የቆየ ሲሆን በዚህም የአማርኛና የእንግሊዝኛ ቋንቋ ፈተናዎችን ዋቢ በማድረግ በማህበራዊ ሚዲያ ብዙ ሲተችባቸው የነበሩ ሲሆን ከነዚህ መካከል በተለይ የአማርኛ ቋንቋ የስምንተኛ ክፍል ፈተናን ቋንቋውን በስርዓት መጻፍ የማይችሉ እንዳዘጋጁት በተግባር መረጋገጡን በማስረጃ መጋለጡ አይዘነጋም። በእነ ጀነራል አበባው ታደሰ ትላንት በአዲስ አበባ በተካሄደው ዝግ ስብሰባ ላይም አንዳንዶች ደፍረው ጥያቄ ለመጠየቅ የሞከሩ ቢሆንም የአገዛዙ ሹሞች ግን ተመሳሳይ ምላሽ መስጠታቸው ታውቋል። በአማራ ሕዝብ ላይ አብይ አህመድ አገዛዝ የከፈተውን ጦርነት በግንባር ቀደምትነት በመደገፍ በባንዳነት ተሰልፈው ሕዝባቸውን እያስጨፈጨፉ ነው ተብለው ከፍተኛ ወቀሳ ከሚቀርብባቸው መካከል ጀነራል አበባው ታደሰን ጨምሮ የመከላከያና የፌዴራል ፖሊስ ከፍተኛ ባለስልጣናት በትላንትናው ዕለት በአዲስ አበባ ከመረጧቸው የአማራ ተወላጆች ጋር በዝግ ያደረጉትን ስብሰባ ተከትሎ በአማራ ሕዝብ ላይ የተከፈተውን ጦርነት መነሻ በማድረግ የተወሰኑ አስተያየቶች የቀረቡ ቢሆንም የአገዛዙ ባለስልጣናት ተመሳሳይ ምላሽ መስጠታቸውና ፋኖን ለመወንጀል በአማራ ሕዝብ ላይ ጦርነት የከፈተውን አገዛዝ ለማወደስና በሕግ የተሰጣቸውን ኃላፊነት ለመወጣት መንቀሳቀሳቸውን ለመግለጽ መሞከራቸው ታውቋል። ከአዲስ አበባ ከንቲባ አዳነች አቤቤ ስብሰባውን ተረክበው የመሩት እነ ጀነራል አበባው ታደሰ በፎቶግራፍ አዳነች አቤቤ መኖሯ እንዳይታወቅ ተደርጎ የወጣውን መረጃ መሰረት ማድረግ ቢቢሲ ዛሬ ስማቸው እንዳይገለጽ የፈለገ የስብሰባው ተሳታፊዎች አስተያየታቸውን መሰረት አድርጎ ዘግቧል። መከላከያ ከተባለው በአማራ ሕዝብ ላይ የዘር ጭፍጨፋ እየፈጸመ ካለው ስልጣን አስጠባቂ ጦር ምክትል ኤታ ማጆር ሹም የተባለው ጀነራል አበባው ታደሰ፣ የመከላከያ ሰራዊት የዘመቻ መምሪያ ኃላፊ የተባለው ሌተናል ጀነራል በላይ ስዩምና የፌዴራል ፖሊስ ምክትል ኮሚሽነር የተባለው ጀነራል ዘላለም መንግስቴ ከአዳነች የመክፈቻ ንግግር በኋላ ስብሰባውን መምራታቸውን የጠቀሱት እነዚሁ ምንጮች በዚሁ ስልካቸውን ጭምር አስረክበው በገቡበት ዝግ ስብሰባ አማራ በማንነቱ እንደሚታሰር፣ እንደሚዋከብ፣ ያለ ሕግ ያለ ፍርድ ቤት ትዕዛዝ ቤቱ እንደሚፈተሽ፣ ተጠልፎ ይሰወራል፣ ከመሰወር በኋላ ለማስለቀቅ የገንዘብ ድርድር ይቀርብለታል የሚሉ መሰረታዊ ጥያቄዎች የቀረቡ ሲሆን ከታሰሩት መካከል የሚገደሉ ጭምር እንዳሉ በመጥቀስ ቅሬታ አቅርበዋል። በአማራ ክልል በአብይ አህመድ አገዛዝ የተከፈተውን ጦርነት ተከትሎ የህዝቡን ደህንነት ለማስጠበቅ ፋኖ እያደረጋቸው ያሉ ተጋድሎችን በተመለከተ የፋኖ ታጣቂ እሴትና መሰረትም ጥያቄዎች መቅረባቸውን የጠቀሱ ተሳታፊዎች የነበሩ ጥያቄዎች ባለመመለሳቸውና ህዝቡ የህልውናው አደጋ ስለተጋረጠበት እሱን ለመመከት ነው እየተንቀሳቀሰ ያለው፣ ስለዚህ በዚህ ልክ ልትረዱ ይገባል የሚሉ ጥያቄዎች መቅረባቸውም ታውቋል። በአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች እየተፈጸሙ ያሉ የዘር ማጥፋት ጭፍጨፋዎችና የጦር ወንጀሎችን በተመለከተ አስተያየት የሰጡ ተሳታፊ በቅርቡ በምዕራብ ጎጃም ዞን ጂጋ ከተማ የተፈጸመውን ግድያ ጭምር በጥያቄ ማንሳታቸውን፣ ከፋኖ ጋር ገጥመው በተሸነፉበት ወቅት ህዝብን የጥቃት ኢላማ በማድረግ የበቀል እርምጃ እንደሚወስዱም ማስረጃ መኖሩን ይህንን ትከታተላላችሁ ተብሎ ጥያቄ የቀረበላቸውና አበባው ታደሰ ህገ መንግስታዊ ተልዕኳችንን በህግ ነው እያስፈጸምን ያለ ነው በማለት የአገዛዙን ጭፍጨፋ ለመከላከል ሞክረዋል። እዚህ ሀገር ስልጣን የሚያዘው በምርጫ ነው። ስለዚህ የተመረጠ መንግስት አለ። ያን የተመረጠ መንግስት ለማገልገልና ህገ መንግስታዊ ስርዓትን ማስከበር ነው ኃላፊነታችን በማለት በአማራ ህዝብ ላይ የተከፈተውን ጦርነት ህጋዊ ለማድረግ ማብራሪያ እስከ መስጠት መድረሳቸውና በነጻ ሀሳባችሁን ስጡ በተባለበት መድረክ ለቀረቡ ጥያቄዎች በቂ ምላሽ እንዳልተሰጠና የተለመደ አስተያየት መስጠታቸውን ተሳታፊዎች አረጋግጠዋል። ከዚህ ይልቅ ጦርነት የከፈቱበትን የአማራ ህዝብ ተጠያቂ ለማድረግና የሁሉም ችግር መነሻና መድረሻ እኛ ነን በማለት በማንነቱ የተጨፈጨፈ የተሳደደና ዛሬ ደግሞ ጦርነት ከፍተው እየገደሉት ያለውን ህዝብ ተጠያቂ ለማድረግ እነ ጀነራል አበባው ታደሰ ማብራሪያ መስጠታቸው ተሳታፊዎቹን ቅር እንዳሰኘ ዘገባው አመልክቷል። ተመሳሳይ ስብሰባ እነ አበባው ታደሰ በባህር ዳር ለማድረግ እቅድ እንዳላቸውም ታውቋል። በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በግንባር ቀደምትነት ተሳትፎ ያላቸው በባንዳነት የተሰለፉ ወታደራዊም ሆነ የፖለቲካ አመራሮች ከተጠያቂነት እንደማይድኑ ተደጋግሞ ሲጠቀስ ቆይቷል።
በበርካታ ንግግሮቻቸው አወዛጋቢው መሪ የሚባሉትም የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ድጋሚ ከተመረጥኩኝ በአሜሪካም ኮሌጆችም ለሚመረቁ የውጭ ሀገር ዜጎችም የመኖሪያ ፍቃድ ወይም green card እሰጣለሁ ሲሉም ቃል ገቡ። ህገወጥ ስደተኞችን እንስሳት ናቸው፣ ደማችንን እየበከሉት ነው በማለትም እስከ መዝለፍ የደረሱትም ዶናልድ ትራምፕ The All In Podcast ጋር ባደረጉት ቃለ ምልልስ በአሜሪካ ኮሌጆች 2 ዓመታት ይሁን 4 ዓመታት ተምረው የሚመረቁ ተማሪዎች በአገሪቱ መቆየት ከፈለጉም ሊከለከሉ አይገባም፣ ከዲፕሎማቸው ጋር የመኖሪያ ፈቃድ ወይም green card ወዲያውኑ እንዲያገኙ አደርጋለሁም ብለዋል። አወዛጋቢው ፕሬዝዳንት ዶናልድ ትራምፕ በአሜሪካ ዩኒቨርሲቲና ኮሌጆች ተምረው ለሚመረቁ የሌሎች ሀገራት ዜጎች ያላቸውን ተማሪዎችም green card ለመስጠትም ቃል የገቡት እውቀትና ክህሎታቸውን በአሜሪካ ለማስቀረትም መሆኑን ተመልክቷል። ከሃርቫርድ፣ ከማሳቹሴትስ ኢንስቲትዩት ኦፍ ቴክኖሎጂ እና ከሌሎችም ስመጥርና ገናና የአሜሪካ ኮሌጆች የሚመረቁ ተማሪዎችን የመኖሪያና የስራ ፍቃድ በመንፈግ ስናጣቸው እጅግ ያሳዝናናልም ሲሉም ተደምጠዋል። በምረጡኝ ዘመቻቸው ላይ ተቀናቃኛቸውን ፕሬዚዳንት ጆ ባይደን በስደተኞች ላይ የሚከተሉት የተለሳለሰ አቋም ይዘዋል በማለት ሲተቹ የቆዩት የ78 ዓመቱ ፖለቲከኛው ዶናልድ ትራምፕ ያልተጠበቀ ይመስል እንጂ ለዲሞክራሲ ባይደን የሰሞኑን ፖሊሲ ምላሽ ነውም ተብሏል። ፕሬዚዳንት ጆ ባይደን ባለፈው ሳምንት ባወጡትም አዲስ ፖሊሲ አሜሪካንን ያገቡናም ሰነድ አልባ የሆኑ 500 ሺህ የውጭ ዜጎች በአሜሪካ ህጋዊ ቋሚ የመኖሪያና የስራ ፍቃድ ለማግኘት ከአሜሪካም ሳይወጡ ጥያቄ ማቅረብ እንዲያስችላቸው አዲስም ፕሬዝዳንታዊ ትዕዛዝ ማስተላለፋቸው መዘገባችን ይታወሳል። በመጪው ህዳር ከፕሬዝዳንት ባይደን የምረጡኝ ዘመቻ ብርቱ ፉክክር የሚገጥማቸው ዶናልድ ትራምፕ ለተማሪዎችም ከዲግሪ ወይም ከዲፕሎማቸው ጋር green card እንሰጣለሁ የማለታቸው ጉዳይ ከወጣቶች ስደተኞች ድምጽ ለማግኘትም የታለመ ሳይሆን እንዳልቀረም ተገምቷል።
በኦሮሚያ ክልል ማንነት ተኮር ጥቃቱ ዛሬም እንዳልቆመና ከ2 ቀናት በፊት የተወሰደውን ጥቃት ተከትሎ የአገዛዙ ስልጣን አስጠባቂ ወታደሮች በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት መፈጸማቸው ተገለጸ። በአማራ ሕዝብ ላይ በቀጥታ ጦርነት ያወጀ አብይ አህመድ አገዛዝ በኦሮሚያ ክልል በሚኖሩ የአማራ ብሔር ተወላጆች ላይም እንደ በኦነግ ሸኔ ሌላ ጊዜ በአገዛዙ ስልጣን አስጠባቂ ጦርና በኦሮሚያ ልዩ ኃይል አማካኝነት የሚያደርጋቸው ጥቃቶች ዛሬም አለመቋረጣቸውን ሰሞኑን የተወሰዱ ጥቃቶችን በተመለከተ የአማራ ማህበር በአሜሪካ ተጨማሪ መረጃ ይፋ አድርጓል። የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ሰኔ 12 ቀን 2016 ዓ.ም በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ሰለልኩላ ከተማ ላይ አራት ሰላማዊ ሰዎችን መግደላቸውን ይፋ አድርጓል። ሰኔ 12 ቀን 2016 ዓ.ም የአካባቢው ታጣቂዎችና ሚሊሻዎች በጨርቆሳ ቀበሌ ከኦሮሞ ነጻነት ሰራዊት ጋር ባደረጉት ፍልሚያ የተፈጸመውን ወረራ ለመመከት መቻላቸውን ያስታወሰው የማህበሩ መግለጫ የኦሮሞ ነጻነት ሰራዊት የደረሰበትን ሽንፈት ለመበቀል በማሰብ የስርዓቱ ኃይሎች በአካባቢው ታጣቂዎችና ሚሊሻዎች ጥቃት የሰነዘሩ ሲሆን በሂደቱም አራት ንጹሃኖች መገደላቸውን ማህበሩ የአራቱንም ሟቾች ማንነት መለየቱን አስታውቋል። የተገደሉት ንጹሃን አቡሽ ደርሶ፣ መያስ ማረ፣ ሰለሞን ታለመና የአባቷ ስም ያልታወቀ መሰረት የተባለች ሴት እንደምትገኝበት አስታውቋል። በቅርቡ በደራ አካባቢ በተመሳሳይ የአገዛዙ ወታደሮች የኦነግ ሸኔ ታጣቂዎች ከተባሉ ጋር ግንባር በመፍጠር በተለያዩ አቅጣጫዎች የወሰዱትን ጥቃት ተከትሎ ሰላማዊ ሰዎችን አግተው በመውሰድ ንብረት ለመዝረፍ ያደረጉትን እንቅስቃሴ በአካባቢው ፋኖች በመድረስ ለማስጣል የሞከሩ ቢሆንም የአገዛዙ ሰራዊት በተጠና መንገድ ወደ ፋኖች ካምፕ በመንቀሳቀስ ካምፕ ውስጥ የነበሩ ፋኖች ላይ ጥቃት ለመሰንዘር ሞክሮ ፋኖች በከፍተኛ ተጋድሎ ከበባውን ጥሰው የወጡ ሲሆን አራት ፋኖች በክብር መሰዋታቸውን ጠቅሰን መዘገባችን አይዘነጋም። ባለፈው ሳምንት ከወልቂጤ 42 ኪሎ ሜትር ላይ በሚገኘው በኦሮሚያ ክልል ምዕራብ ሸዋ አምቦ ዙሪያ ኖኖ ወረዳ ድሬ ጎዶ ቀበሌ ውስጥ ወራቢሳ አካባቢ የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት መፈጸሙና ሰርግ ላይ የነበሩትን ጨምሮ በርካታ ሰላማዊ ሰዎች በኦነግ ሸኔ ታጣቂዎች ስም የተጨፈጨፉ ሲሆን ጭፍጨፋውን ተከትሎ ፋኖ ጥቃት ወሰደ በማለት የአካባቢው ባለስልጣናት እስከ መግለጽ መድረሳቸው አይዘነጋም። በዚህ ጥቃት ሳቢያ ከነቤታቸው ሕይወታቸው እንዳለ የተቃጠሉትን ጨምሮ በርከት ያለው ጉዳት የደረሰባቸው ሲሆን የአካባቢው ባለስልጣናት አስቀድመው ነዋሪዎችን ትጥቅ በማስፈታት ለጥቃት እንዳጋለጧቸው ታውቋል። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ አስቀድመው ከኦሮሚያ ክልል በማንነት ሳቢያ ተፈናቅለው በሕይወት ተርፈው የመጡ ተፈናቃዮችን ጭምር በግዳጅ ወደ ኦሮሚያ ክልል ለመመለስና የፋኖን የፖለቲካ አጀንዳ እናስጥላለን በሚል በግብታዊነት የወሰዱትን እርምጃ ተከትሎ በጉልበት የተወሰዱትም ከመጠለያ ካምፕ ወደ መጠለያ መግባታቸውን ለደህንነታቸው እንደሚሰጉና አንዳንዶች ጠፍተው መምጣታቸውን የቀሩትን በጉልበት አንሄድም በማለት ተቃውሟቸውን ማሰማታቸውን ጠቅሰን መዘገባችን አይዘነጋም።
ከዓለም አቀፉ የገንዘብ ተቋም በእንግሊዝኛው ምህጻረ ቃል IMF የበጀት ማሻሻል ጫና የደረሰበት ወደ 2.7 ቢሊዮን ዶላር የሚያወጣም ቀረጥ በህዝቡ ላይ ለመጣል የወጠነው የኬንያ መንግስት እርምጃውን የተቃወሙ ሰልፈኞች ከመንግስት የጸጥታ ኃይሎች ጋርም ተጋጩ። አንድ ወጣት ህይወቱን ሲያጣም በትንሹ 200 ሰዎች መጎዳታቸውን ከ100 በላይ መታሰራቸውም ተሰማ። በትናንትናው ዕለት መዲናይቱ ናይሮቢን ጨምሮ በአገሪቱ የተለያዩ አካባቢዎች በተካሄደው ህዝባዊ ተቃውሞ ሰልፍም ፖሊስ በሰልፈኞች ላይ አስለቃሽ ጢስና የውሃ መርጨትም እርምጃ የወሰደም ሲሆን በዚህ የሰላማዊ ሰልፍ ላይ ያልተሳተፈም ሬክስ ካንኬም የተባለ አንድ የ29 ዓመትም ከስራው ሲመለስም በፖሊስ በተተኮሰበትም ጥይት መገደሉን ወላጅ እናቱ ጎሊያን ማኒዮም ለመገናኛ ብዙሃን ተናግረዋል። አምነስቲ ኢንተርናሽናልን ጨምሮ የተለያዩ መንግስታዊ ያልሆኑ ሰብአዊ መብትና አገር አቀፍም ድርጅቶች ባወጡት የጋራ መግለጫ በትንሹ 200 ሰዎች ጉዳት እንደደረሰባቸው 100 ያህል ሰዎች መታሰራቸውን ገልጸዋል። የአገሪቱ ፖሊስ ለጊዜው ዝርዝር ማብራሪያ ባይሰጥም ዓለም አቀፉ የፍትህ ኮሚሽን ICJ ባወጣው መግለጫም ሰላማዊ ዜጎች ላይ በገዳይ ጥይትም ተመቶ የተገደለበትም ፖሊስም ተመጣጣኝ እርምጃ አልወሰደም የተባለበትም ጉዳይ እንዲጣራ ሲል ጥሪ አቅርቧል። ፓርላማውን እንቆጣጠራለን በሚል ርዕስ ካለፈው ማክሰኞ ጀምሮ ዳግም የተቀሰቀሰው የአደባባይ ህዝባዊ ተቃውሞ በኬንያ ካሉትም 47 አካባቢዎች በ19 መካሄዱም ታውቋል። የዓለም አቀፉ የገንዘብ ተቋም IMF የኬንያ መንግስት ብድሩን ለመቀነስ የበጀት እጥረትም እንዳያጋጥመው የገቢ ምንጩን ወይም revenue መጨመር እንዳለበት ማሳሰቡ እንደ ኢትዮጵያ ሁሉ የኢኮኖሚ ውድቀትና የኑሮ ውድነት እየተፈታተናቸው ለሚገኙት ኬንያውያን ትልቅ የራስ ምታት መሆኑም ኢኮኖሚውንም ይበልጥም መፈናፈኛ ሊያሳጣው እንደሚችል ኬንያውያን በስጋትም ገልጸዋል። የህዝቡ ቁጣም ያሰጋው የፕሬዚዳንት ዊሊያም ሩቶ አስተዳደር በዳቦ፣ በምግብ ዘይት፣ በመኪናና በ financial transaction ላይ ሊጥለው የነበረውን ቀረጥ ማንሳቱንም ተስተውሏል። በመጪው የበጀት ዓመት 2024 እና 2025 የ200 ቢሊዮን ሽልንግ ወይም የ1.56 ቢሊዮን የአሜሪካን ዶላር ክፍተት የገጠመው የኬንያ መንግስት ወጪዎቹን ለመቀነስ መገደዱም የታወቀ ሲሆን አወዛጋቢው የታክስ ቀረጥም ረቂቅም ህግም ዙሪያም ለመወሰን የኬንያ የህዝብ እንደራሴዎች በሚቀጥለው ሳምንት ይሰባሰባሉም ተብሎ ይጠበቃል።
ሩሲያና ሰሜን ኮሪያ ስምምነት ስጋት ላይ የጣላት ደቡብ ኮሪያ አስተያየቷን መስጠት ተከትሎ ፑቲን ማስጠንቀቃቸውን በመቃወም የሩሲያ አምባሳደር ጥሪ ተደረገላቸው። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከ24 ዓመት በኋላ ሰሜን ኮሪያን ከጎበኙ በኋላ ከሰሜን ኮሪያ ጋር ያደረጉትን ስምምነት መሰረት አድርጎ አሜሪካን ጨምሮ የተለያዩ ምዕራባውያን ተቃውሟቸውን የገለጹ ሲሆን ደቡብ ኮሪያ ከፍተኛ ስጋት እንዳላት የገለጸች ሲሆን ይህንኑ በማስመልከት ፑቲን ማስጠንቀቂያ የሰጡ ሲሆን ማስጠንቀቂያውን ተከትሎ በአገሯ የሚገኙ የሩሲያን አምባሳደር ጠርታለች። ሰሜን ኮሪያ ከሩሲያ ጋር ከ2 ቀናት በፊት የተፈራረመችው የደህንነት ስምምነት ደቡብ ኮሪያን ማስቆጣቱ ታውቋል። የአገሪቱ ውጭ ጉዳይ ሚኒስቴር አምባሳደር ጆርጂ ዚኖቪን በዛሬው ዕለት ያስጠሩ ሲሆን አምባሳደሩ የሀገሪቱ ስምምነት ደቡብ ኮሪያ ላይ አሊያም ሌላ ሀገር ላይ በጋራ ጦር ለመስበቅ ያለመ አይደለም ቢሉም የዮን ሱክ የል አስተዳደር ግን የመንግስታቱ ድርጅት ክልከላ የሚጥሰው ስምምነት የፒዮንግያንግን ወታደራዊ አቅም ያሳድጋል የሚል ስጋት እንዳለው ገልጿል። ፑቲንና ኪም የተፈራረሙት በወረራና ክፉ ጊዜ የመደራረስና አብሮ የመቆም የትብብር ስምምነትን ተከትሎ ደቡብ ኮሪያም ለዩክሬን የጦር መሳሪያ ልትልክ እንደምትችል መግለጿ የጠቀሰ ሲሆን ፕሬዚዳንት ፑቲን በትላንትናው ዕለት በቬትናም መዲና ሃኖይ ደቡብ ኮሪያ ለዩክሬን የጦር መሳሪያ መላክ ውጥኗ ትልቅ ስህተት ነው ሲሉ አስጠንቅቀዋል። ጎረቤቷ በዩክሬን ጦርነት ጥቅም ላይ የዋሉ የጦር መሳሪያዎችን ለሩሲያ መላኳን የምታምነው ደቡብ ኮሪያ የፑቲንና ኪም እያደገ የሄደ ትብብር ለኮሪያ ልሳነ ምድር ሰላም አስጊ ነው ስትል ገልጻለች። የደቡብ ኮሪያ ሀገሪቱ ውጭ ጉዳይ ሚኒስትር ቾ ታይ ሊዮም ለአሜሪካና ጃፓን አቻዎቻቸው በመደወል የመከሩ ሲሆን አገራቱ የሞስኮና ፒዮንግያንግ ስምምነት ስጋት መደቀኑን በማመን የሶስትዮሽ ትብብራቸውን ለማሳደግ ስምምነት ላይ መድረሳቸውን የጠቀሱ ዘገባዎች ወጥተዋል። አንድ ሰሜን ኮሪያዊ ወታደር በዛሬው ዕለት ድንበር ጥሶ ወደ ደቡብ ኮሪያ መግባቱን ተከትሎ የሁለቱ ኮሪያዎች የድንበር ውጥረት መባባሱን የሚጠቅሱ ዘገባዎች ወጥተዋል። የኪም አስተዳደር የሚቃወሙ መልእክቶችን የያዙ ፊኛዎች መላካቸውን የኪም እህት ኪም ዮ ጆንግ ጠንከር ያለ ማስጠንቀቂያ እንዲያወጡ ማስገደዱም ታውቋል። ፑቲን ከሰሜን ኮሪያው ፕሬዝዳንት ጋር ባደረጉት ስምምነት አንዳቸው ለአንዳቸው አገራቸውን ስጋት ላይ የሚጥል ጉዳይ ሲኖር በጋራ ለመቆም መስማማታቸው ምዕራባውያን ማስቆጣቱን ጠቅሰን መዘገባችን አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።